ይስጣት፣ ከኔ እድሜ ላይም ጨምሮ ለእናቴ ይስጥልኝ እያለ ነበረ እንጂ ለሀይሚ አይደለም ብሩኬ ያለቀሰው። እና ማንኛውም ብሩኬ እንግዲህ እግዚአብሔር አምላክ እናትህንም እድሜ ጤና ይስጥልህ። ያ ነገር ምንም አይባልም ማለት ነው። ሀሰን እንዳለው ስልክ ያወራል፣ ስልክ ብዙ ጊዜ ያወራል አለ። ማንን ነው የሚያወራው ሲባል ሀይሚን ነው የሚያወራው አለ። ሀይሚን በጣም እንደሚወዳት እንደሚያፈቅራት እና ሀሰንም ያውቃሉ። እና እኔ እቤት እንዳልረብሻቸው ውጭ ሆኜ የምወዳትን ልጅ ነው ውጭ ሆኜ የማወራው ምናምን አለ። መውደድና ማፍቀር ለነገሩ ያህል ይለያያል። ያው እና ሀሰን ሚስጥር እንዳይሰሙበት ተደብቆ ነው የሚያወራው ማለት ነው ብሩኬ። ስለዚህ እንግዲህ ሀሰን ተናግሯል ማለት ነው። ሀሰን እንደተናገረ ያው ሀይሚን እንደሚያፈቅራት ተናግሯል። ለማንኛውም ብሩኬ አይዞህ አትፍራ፣ ፍቅር የጋራ ነው እና ፍቅርህን ግለጽላት፣ አይዞህ አትሞትም ማለት ነው። ምን ችግር አለው? ግለጽላት እንግዲህ ያበጠ ይፈንዳ ማለት ነው። እና የእውነት እኔ እንጃ፣ እኔ እውነት በጣም ነው ደስ የሚለኝ እናንተ ስትፋቀሩና ስትጋቡ ማየትም ሆነ የሆነ ፍቅሯን ስትገልጽላት ራሱ ማየት በጣም ነው ደስ የሚለኝ ማለት ነው። ብሩኬና ሀይሚ እኔ ማንኛውም ሰው ቢሆን ብሩኬና ሀይሚ እንዲፋቀሩ እንዲዋደዱ ይፈልጋሉ ብዙ ሰው ማለት ነው። እና እሱ ራሱ ሀይሚ በጣም ጥሩ ሰው ነች ብሏል። ከምነግራችሁ በላይ በጣም ጥሩ መልካም ሰው በቃ እኔ እንጃ ራሱ ለእሷ ራሱ መግለጽ ያቅተዋል ማለት ነው። እና ያው ባለፈ እንደዛ እየተናደደው ወይም የተቀጣጠሩት አውቀው ነው እንጂ ብሩኬ ፍቅር አለበት ማለት ነው። ለማንኛውም እና ብሩኬ እንግዲህ አይዞህ አንድ ቀን ፍቅርህን ገልጸህ ታሳየናለህ ብዬ ተስፋ አለን ማለት ነው። በተስፋ እንጠብቃለን። ሀይሚ ራሱ እኮ በጣም ነው የምወደው። ያው ሴት ልጅ ስለሆነች አንዳንድ ሴት ልጅ ደፋር ሴቶች አሉ። ደፋር ሴት አለ የሚጠይቅ፣ አፈቅርሃለሁ ብላ የምትጠይቅ ወንድ ልጅን አሉ ብዙ ሴቶች ማለት ነው። ነገር ግን ሀይሚ ግን ይሄንን ነገር አታደርገውም። በጣም ነው የምትፈራው። በቀደመት ራሱ አይታችኋል። ያ ልጅ በጣም በውስጥ የጻፍሽልኝ አፈቅርሃለሁ ብለሽ ነበር የጻፍሽልኝ። ስለዚህ አሁን ደግሞ እስኪ በይህ በአደባባይ ላይ አፈቅርሃለሁ በይኝና ንገሪ ሲል በጣም ተቆጥታ ገፍትረው ነው የሄደችው። ገባችሁ? እና አንተ ማለት ፈልገህ ከሆነ ማለት ትችላለህ እንጂ እኔ እንደዚህ ያለ ነገር አልተጻጻፍንም አላወራንም ማለች እንጂ ሀይሚ ራሱ እንደዚህ ለሴት እፍረትና የሆነ ነገር ባይሆን ብገልጽለት ፍቅሩን በጣም ደስ ይላት ነበረ። በጣም ነው ፍቅር ያለበት ማለት ነው፣ ያስታውቃሉ። ባለፈ ራሱ የሰሩ ቪዲዮ ሊስማት እኮ ትንሽ ነው የቀረው። ያው ሳማት በሉት፣ እንደ ሳማት ቁጠሩት ሁላችሁም ማለት ነው። እና ለማንኛውም እንግዲህ ብሩኬ እንጠብቃለን በተስፋ፣ አንድ ቀን ይሄ ነገር መውጣቱ አይቀርም፣ ይወጣል ብዬ ተስፋ አለኝ እላችኋለሁኝ ውዶቼ። እና ብሩኬ እንግዲህ አይዞህ፣ እናትህንም ፈጣሪ አምላክ እድሜ ጤና ይሰጥልሃል። ብሩኬ ትንሽ ልጅ ነው፣ ያው እንደምታዩት ትልቅ ይመስላል እንጂ ገና 21 አመቱ ነው ማለት ነው። ስለዚህ ገና ትንሽ ነው። አንዳንድ ሰዎች እድሜያቸው ትንሽ ሆነው ትልቅ ይመስላሉ ማለት ነው። ለዛ ነው እንጂ ብሩኬ ገና ትንሽ ልጅ ነው። እሷም አሁን ሀይሚ ብሩኬ ቁመትና ርዝማኔ ስላለው ያው ትንሽ ገፋ ያለ ይመስላል እንጂ እሷ ደግሞ ሀይሚ አጭር ስለሆነች ነው እንጂ አይታወቅም የእሷን እድሜ ራሱ ስንት እንደሆነ ማለት ነው። እና እንግዲህ ለማንኛውም ይመቻችሁ። አንድ ቀን ፍቅሯን ግለጽለት እና ያበጠ ይፈንዳ ማለት ነው። ብዙ ሰው ይወዳችኋል፣ ብዙ ሰው ያፈቅራችኋል፣ ብዙ ሰው ይደግፋችኋል። ስለ እናንተ ብዙ ነገር የማይሆን ሰው የለም እና ብሩክዬ ገለጽላት ፍቅርህን እልሃለሁኝ። እና የተከበራችሁ የቻናሌ ተከታታዮች ትላንትና ሰንተን ሩታዬ ምን ተማራችሁ? ሩታዬ እኮ አንቀጠቀጣት አንቀጠቀጣት አተራመሰቻቸው ማለት ነው። የእሷን አይደለም ምን ታርገው ነገሩ እንዴ ግራ ገቧት እኮ።
ስለዚህ ትርምስምሱን አወጣቻቸው ማለት ነው። ጽጌ ትላንትና 1700 subscribe ነበረኝ፣ ወደ 14,000 subscribe ገብታለች ማለት ነው። ለምን ሰው ይደምራል፣ ህዝቡ ይደምራል። የመዲያም ቅመሞች ግን ማንም አይደምረንም ማለት ነው። ለምንድን ነው ግን? ኧረ ተው ተው፣ ኧረ ተው። ሻቃሪትን ብታሳድጉን እንደው ጥርቅ ትሆናላችሁ። ሻቃሪት እኮ አረብ ሀገር ሸቅላ መከራዋን አይታ ስልክ ደብቃ ተንቀጥቅጣ በመዲያም ቤት ብዙ ነገር ሆና ነው። ስለዚህ እኛንም ደገፍ አድርጉ ማለት ነው። እኔም ሻቃሪት ነው፣ ደገፍ አድርጉኝ። እኔም ሀገሬ ገብቼ መስራት እፈልጋለሁ YouTube ማለት ነው። እና ለማንኛውም ጽግዬ እንኳን ደስ አለሽ። ጽጌ እንግዲህ 14,000 subscribe ገብታ እንግዲህ ዛሬ ደግሞ ብዙ ሊደምሯት ይችላሉ ማለት ነው። 30,000፣ 50,000 አስገቧት ማለት ነው። በዚህ በቪዲዮ 50,000 ይፈልጋሉ። 50,000 subscribe ደምሯት ማለት ነው። ጽጌ እንግዲህ ታዋቂ ልጅ ነኝ። በቲክቶክም በዩቱብም ታዋቂ ነች። ይሄ ግን አዲስ የከፈተችው ስለሆነ ነው እንጂ ታዋቂ ልጅ ነች ማለት ነው። እና ሩታዬ እንግዲህ ይመችሽ፣ አተራምስሻቸዋል ማለት ነው። የኔ ጀግና የኔ ቆንጆ ሩታዬ ፍልቅልቅ እኮ ነሽ። እና የዛሬው ቪዲዮ እንግዲህ ይሄንን ይመስላል። ሁላችሁም ለምትከታተሉ የተጎን የሆናችሁ ከልብ ነው የማመሰግነው። እግዚአብሔር አምላክ ኢትዮጵያ ሀገራችን